በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም አስራት ልጆች፣ እግዚአብሔር ስም እንደምን ከርማችኋል? እንኳን ለዐቢይ ጾም አሁንም በድጋሚ በሰላምና በጤና ደረሳችሁ። ለዛሬ የዐቢይ ጾም ያው መጀመሩ ይታወቃል። ስለዚህ በዚህ በዐቢይ ጾም ውስጥ ደግሞ በቤተ ክርስቲያናችን ጌታችን አምላካችን መድኃኒታችን የጾመው በጣም ትልቅ ጾም እንደሆነ ይታወቃል። ሐዋርያትም ይህንን ጾም ጾሞ ለጾሙም ስራ ሰርተውልናል። ሊቃውንቱም ደግሞ በትምህርት አጽንተው አስፍተው በየድርሳናቸው የከተቡት ሲሆን ከነዚህ ሊቃውንት መካከል ደግሞ ቅዱስ ያሬድ ታላቁ ኢትዮጵያዊ እነዚህን በዐቢይ ጾም ውስጥ ያሉ ሳምንታትን ደግሞ ስያሜ ሰጥቶ መዝሙር ደርሶ በቤተ ክርስቲያናችን ያው ቁመቱም ይቆማል ማለት ነው። ስለዚህ ከመጀመሪያው ሳምንት ጀምሮ ያሉትን ስምንቱን ሳምንታት ስያሜያቸውን ትርጉም እንመለከታለን ማለት ነው። የመጀመሪያው ሳምንት ጾሙ የሚጀመርበት ዘወረደ ይባላል። ይኸውም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ እኛን ለማዳን ሰው መሆኑና በዚህ ምድር ላይ 33 ዓመት ከ3 ወር መመላለሱ የሚነገርበት ወቅት ነው ማለት ነው። ስለዚህ ዘወረደ የመጀመሪያው ሳምንት ነው። ጾመ ሕርቃልም እየተባለ ይጠራል። የሕርቃል የተባለው ሰው ወይም ደግሞ ሄራቅሊስ ይባላል። በ614 የነበረ የቢዛንታይን ንጉሥ ነው። ስለሱ ሲሉ ጾመውለታልና ከዚህ በመነሳት ጾመ ሕርቃልም እየተባለ ይጠራል። ታሪኩም በሌላ ጊዜ የሚቀጥለው ሳምንት በሰፊው የምንመለከተው ነው የሚሆነው። ሁለተኛው ሳምንት ቅድስት በመባል ይጠራል። ይኸውም የሰንበትን ክቡርነት የሰንበትን ቅድስና የሚነገርበት ዕለት ነውና ሁለተኛው ሳምንት ቅድስት በመባል ይጠራል ማለት ነው። ሶስተኛው የዐቢይ ጾም ሳምንት ምኩራብ በመባል ይጠራል። ምኩራብ በብሉይ ኪዳን አይሁድ ቤተ እምነት ነው። ፈጣሪያቸውን የሚያመሰግኑበት ቦታ ነው። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምኩራብ ተገኝቶ ማስተማሩ፣ በምኩራብ ዙሪያ በቤተ መቅደስ ዙሪያ የሚሸጡ የሚለውጡ ነጋዴያንን በሙሉ ያስወጣበትና ቤቴ የጸሎቴ ቤት ትባላለች ብሎ ቤቱን ያጸዳበት ጠራርጎ ያስወጣበት የቤተ መቅደስን ክብር አጥብቆ ያስተማረበትና ቤተ መቅደስ ዙሪያ ሊኖሩ የሚገባቸው ተግባራት ምንድን ናቸው፣ የሚከናወኑ ተግባራት ምንድን ናቸው የሚለውን ያስተማረበትና የቤተ ክርስቲያንን ልዕልና የቤተ መቅደስን ልዕልና የምንናገርበት የምንማርበት ዕለት ነው ማለት ነው። አራተኛው ሳምንት መጻጉዕ ይሰኛል። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ የተጠቀሰ ታሪክ ነው። በዚህ ቦታ ላይ ለ38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ ሰው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ተአምር በቃሉ ብቻ እንደፈወሰው 38 ዓመት ሙሉ ተሸክማው የነበረችውን አልጋ በሽርፍራፊ ሰከንድ ውስጥ በተፈወሰባት ቅስፈት አልጋውን ተሸክሞ እንደሄደ እንደሮጠ የሚነገርበትና በእውነት በምንም አይነት ደዌ ብንያዝ አምላካችን እግዚአብሔር ሊፈውሰን የታመነ ከሃሊም እንደሆነ ጭምር የሚነገርበት ዕለት ነው ማለት ነው። ስለዚህ አራተኛው መጻጉዕ ይባላል። አምስተኛው ደብረ ዘይት ተብሎ የሚጠራው ነው። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ እንደተገለጠው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የመምጣት ነገር እንዴት ነው ብለው ደቀ መዛሙርቱ በጠየቁት መሰረት እርሱ ከመምጣቱ በፊት የሚከሰቱ ተግባራትን እንደ ቅድመ ሁኔታ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረበት ነው። ይኸውም የሰው ልጆች እርስ በርሳቸው ፍቅር የሚቀዘቅዝ መሆኑን፣ አባት በልጅ ላይ ልጅም በአባት ላይ የሚነሳ መሆኑን፣ ቤተሰሪ የሚበዛ መንግስት በመንግስት ላይ የሚነሳ መሆኑን እና በጣም ብዙ ምልክቶች በዚህ ዘመን ላይ የሚታዩ መሆናቸውን በጣም በጥልቀት የምንማርበትና ይልቁንም በዚህ ወቅት እነዚህ ምልክቶች የሚያይ ሰው የበለጠ ራሱን ወደ እግዚአብሔር ማስጠጋት ወደ እግዚአብሔር መቅረብ የሚገባበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሰው ሆኗል። በክብርም ደግሞ አድርጓል። ዳግመኛም ደግሞ በዮሐንስ ራእይ ላይ እንደተገለጠው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር በቅዱሳን መላእክት ታጅቦ ለፍርድ የሚመጣ መሆኑን እያንዳንዱም ደግሞ እንደየስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው ያለ አምላክ ዳግም ለፍርድ ለማማለድ አይደለም፣ ለፍርድ የሚመጣ ፈራጅ መሆኑን ኢየሱስ ክርስቶስ እግዚአብሔር መሆኑን በነቢያት የተነገረ በሐዋርያትም የተገለጠ መሆኑን የምንማርበት ዕለት ነው። ደብረ ዘይት የዘይት ተራራ ማለት ነው። ጌታችን ስለ ፍርድ ስለ ዳግም ምጽአት የሚነገርበት ዕለት ነው ማለት ነው። አምላካችን በእውነት በቸርነቱ ሁላችንም ለንስሐ ሞት በቅተን ከዘላለማዊ ቅጣት ሞትም እንድንድን በቸርነቱ አምላካችን እግዚአብሔር ሁላችንንም ይርዳን። ደብረ ዘይት የአምላክ ዳግም ምጽአት ለፍርድ መምጣቱ የሚነገርበት፣ በጎቹን በቀኙ ፍየሎቹንም ደግሞ በግራው የሚያቆምበት ዕለት እንደሆነ የሚዘከርበት ዕለት ነውና አምላካችን ከእንደዚህ አይነት መቅሰፍት ከሆነ ጊዜ እንዲሰውረንና በቀኙ በኩል ከሚያቆማቸው ቅዱሳን እንዲደምረን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። ስድስተኛው ሳምንት ገብርኄር ይሰኛል። ገብርኄር ማለት ታማኝ አገልጋይ ማለት ነው። ታማኝ ባሪያ፣ ታማኝ አገልጋይ ማለት ነው። በዚህም 2 ድሪም የተሰጠው ሰው ወጥቶ ወርዶ አትርፎ 4 እንዳደረገ፣ 5ም የተሰጠው ወጥቶ ወርዶ 10 እንዳደረገና አንድ የተሰጠው ግን ቀብሮ በመጣ ጊዜ እንዳስረከበና ጌታም እንደገሰጸው ነው የምናየው። አንተ እርጉም ብሎ የተሰጠውን ጸጋ የቀበረውን ሰው እንደወቀሰውና ሰው በተሰጠው ጸጋ ልክ እግዚአብሔርን ማገልገል እንዳለበት የምንማርበት ዕለት ነው ማለት ነው። እግዚአብሔር በሰጠን ጸጋ እንደ አቅማችን መጠን እግዚአብሔርን ማገልገል በጣም ያስፈልጋል ማለት ነው። ስለዚህ ታማኝ ሆኖ መገኘት፣ ለተሰጠን ኃላፊነት ታማኝ ሆኖ መገኘት፣ ለዛም ደግሞ እጥፍ ድርብ አድርጎ የሚከፍል መሆኑን የምናውቅበት ነው። ይሄም ታሪክ በማቴዎስ ወንጌል በምዕራፍ 25 ላይ በጣም በሰፊው የተነገረና ከዛ አንድ ካለው ነጥቆ 10 ድሪም ላለው እንደተጨመረለትና ላለው ይሰጠዋል ይጨመርለታል ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከለፋነው በላይ እጥፍ ድርብ አድርጎ የሚከፍለን መሆኑ በታማኝነት ስንቆይ ዋጋችን የበዛ መሆኑ የሚነገርበት ዕለት ነው ማለት ነው። ስድስተኛው ሳምንት ገብርኄር ይባላል። ሰባተኛው ሳምንት ኒቆዲሞስ ተብሎ ይጠራል። በዚህ ቦታ ላይ እንደምንመለከተው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ በእውነት የአምስት ገበያ ሕዝብ ይከተለው እንደነበረ ይታወቃል። ከነዚህ መካከል ምሁራንም ጭምር እንደነበሩ ይታወቃል። ስለዚህ በዚህ ቦታ ላይ ኒቆዲሞስ የተባለ የአይሁድ መምህር በዮሐንስ ወንጌል ምዕራፍ 3 ላይ እንደተገለጠው የኦሪት መምህር ነው፣ ሕግ አዋቂ ነው። ነገር ግን አይሁድን ስለፈራ በምሽት ተደብቆ ይሄድ ነበር፣ ከጌታ ዘንድ ይማር ነበር። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኒቆዲሞስን እንዳስተማረው እና ይህም ኒቆዲሞስ ከጌታ ዘንድ በምሽት ተምሮ በኋላም አምኖ በጌታችን ሞት ጊዜ ቀድሞ የተገኘም ሰው እንደሆነ ቅዱስ መጽሐፍ ይነግረናል። ስለዚህ ስለ ኒቆዲሞስ የሚነገርበት ነው። ስለ ማታው ተማሪ ሰው በምንም አይነት ሁኔታ ውስጥ ቢሆን ከእግዚአብሔር ቃል በላይ ምንም ነገር እንደሌለ የሚነገርበት ዕለት ነው ማለት ነው። የፈለገ ልናውቅ እንችላለን። ነገር ግን የእግዚአብሔርን ቃል መማር የማይገባው ሰው እንደሌለ ከዚህ የመጽሐፍ ቅዱስ ክፍል እንረዳለን ማለት ነው። የማታው ተማሪ ኒቆዲሞስ በሰባተኛው ሳምንት ይወሳል ማለት ነው። ስምንተኛው ሳምንት ሆሳዕና። ሆሳዕና ማለት አሁን አድን ማለት ነው። ሆሳዕና በስምንተኛው ሳምንት የሚነገር ነው። በማቴዎስ ወንጌል ምዕራፍ 21 ላይ ያለው መመልከት ይቻላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ በነቢያት የተነገረው ትንቢት ይፈጸም ዘንድ በአህያይቱና በውርንጫይቱ ላይ ሆኖ ወደ ኢየሩሳሌም ከተማ እንደገባ ይነገራል። በዚህም ቦታ ላይ ሕፃናት የዳዊት ልጅ ክብር ይገባዋል ሆሳዕና በአርያም እያሉ ጌታን እንዳመሰገኑና በዛ ቦታ ላይ ያሉ አይሁድም ደግሞ እንደተቃወሙ እነዚህ ሕፃናት ዝም ቢሉ የቢታንያ ድንጋዮች ያመሰግኑኛል ሲል ፍጥረታት በሙሉ ለእግዚአብሔር የሚታዘዙና ዳግመኛም ደግሞ በነቢያት አስቀድሞ ከሕፃናት እና ከሚጠፉት አንደበት ምስጋናን አዘጋጀህልን እንደተባለ አልሰማችሁምን ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መጽሐፍትን ለማያስተውሉ ሰዎች ትምህርት የሰጠበት ዕለት ነው። ይህ በጣም በሰፊው በኋላ ላይ የየሳምንቱን እየሰራው የምለቅላችሁ ነው የሚሆነው። ስምንተኛው ሳምንት ሆሳዕና ይባላል። ከሆሳዕና በኋላ ያለው ሳምንት ሰሞነ ሕማማት የሚሰኘው ነው። የጌታችንን መከራ፣ ጸዋትወ መከራዎች፣ 13ቱን ሕማማተ መስቀል የደረሰበትን እንግልት የምናስብበት ነው ማለት ነው። እግዚአብሔር አምላክ ይህንን ሱባኤ ጀምረን እንድንፈጽም ሁላችንም በቸርነቱ ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የምንጾመውን ጾም የኃጢአት መደምሰሻ የመንግሥተ ሰማያት መውረሻ አምላካችን እግዚአብሔር በቸርነቱ ያድርግልን። አሜን። ለዘላለሙ።